በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታ ኢየሱስ ከሙታን በመነሳቱ ለሕያው ተስፋ፣ ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። የተወደዳችሁ ቅዱሳን በያላችሁበት ስፍራ ሆናችሁ ይህንን የቴሌቪዥን መንፈሳዊ አገልግሎት የምትካፈሉ ወገኖች በያላችሁበት ቦታ የጌታ ጸጋና ሰላም ይብዛላችሁ። እንደምን ዋላችሁ? የጌታ ጸጋ፣ የጌታ ምሕረት፣ የጌታ ቸርነት በየስፍራው ሁሉ ላላችሁ ወገኖች ይድረስ። የጌታ ቃል እንካፈላለን። ሕይወት የሆነውን የጌታን ቃል በሁለት ወገን ከተሳለ ስለታም ሰይፍ ይልቅ የሚበልጠውን በገበሬ እጅ እንዳለ ዘር በወታደር እጅም እንደሚገኝ ሰይፍ የተመሰለውን ይህንን የእግዚአብሔርን ቃል እንካፈላለን። ይህ ጊዜ ለጥቅማችን ይሁን። እንደምታውቁት የጳጉሜን ወር አብረን በጸሎትና እንደገና ደግሞ ቃሉን በመካፈል እያሳለፍን ነው። ጌታ ስሙ የተባረከ ይሁን። ከኔ ጋር የምንካፈለው የሕያው እግዚአብሔር ቃል በሐዋርያት ሥራ መጽሐፍ ምዕራፍ 3 ከቁጥር 17 እስከ ቁጥር 26 ድረስ ያለውን አነባለሁ። ብዙ የምንቆየውና የምንካፈለው ግን ቁጥር 19 እና ቁጥር 20 ላይ ያለውን ቃል በመካፈል ነው ረጅሙን ጊዜ የምናሳልፈው። ሙሉን አንቀጽ ግን አነባለሁኝ። ይህ አሁን የማነበው የሕያው እግዚአብሔር ቃል ነው። የሐዋርያት ሥራ ምዕራፍ 3 ከቁጥር 17 ጀምሮ እንዲህ ይላል። አሁንም ወንድሞች ሆይ እናንተ እንደ አለቆቻችሁ ደግሞ ባለማወቅ እንዳደረጋችሁት አውቄአለሁ። እግዚአብሔር ግን ክርስቶስ መከራ እንዲቀበል አስቀድሞ በነቢያት ሁሉ አፍ የተናገረውን እንዲሁ ፈጸመው። እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ፣ ተመለሱ። እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባልና። ሙሴም ለአባቶች ጌታ አምላክ እኔን እንዳስነሳኝ ነቢይን ከወንድሞቻችሁ ያስነሳላችኋል፣ በሚነግራችሁ ቃል ሁሉ እሱን ስሙት። ያንም ነቢይ የማትሰማው ነፍስ ሁሉ ከሕዝብ ተለይታ ትጠፋለች አለ። ሁለተኛም ከሳሙኤል ጀምሮ ከእርሱም በኋላ የተናገሩት ነቢያት ሁሉ ደግሞ ስለዚህ ወራት ተናገሩ። እናንተ ነቢያት ልጆችና እግዚአብሔር ለአብርሃም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገውን የኪዳን ልጆች ናችሁ። ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው ይላል። ክብር ለጌታ ይሁን። ጌታ አምላካችን የቃሉን ደጆች ይክፈትልን፣ ልባችንን በቃሉ ኃይል ይሙላው። በሕይወታችን ላይ ደባል ሆኖ የበቀለ የትኛውም አረም በቃሉ ኃይል እንዲነቀል የጌታ ቃል ዛሬ በያለንበት ስፍራ እንዲያረሰርሰን እንደገናም ደግሞ የማንረሳው እና በሕይወታችን በበጎ ከምናስታውሳቸው ዕለታት መካከል ይህ አንዱ እንዲሆን ጌታ ይርዳን። ክብር ለጌታ ይሁን። የተወደዳችሁ ቅዱሳን እንግዲህ እንደምታውቁት የሐዋርያት ሥራ መጽሐፍ በወንድማችን ሉቃስ የተጻፈ ነው። የመጽሐፍ ቅዱስ አስተማሪዎች እንደሚናገሩት ሁለተኛው የሉቃስ ጽሑፍ ስለሆነ የሐዋርያት ሥራ መጽሐፍ ከወንጌሉ የቀጠለ እንደሆነ ብዙዎች ይስማማሉ። እንደውም አንዳንዶች ምን ይሉታል? የሉቃስ ወንጌል ሁለተኛ ክፍል በማለት ይጠሩታል። በእርግጥ ወንጌል የምስራች ነው። ይሄኛውን የሐዋርያት ሥራ መጽሐፍ ደግሞ ሉቃስ ወንጌሉን ለጻፈለት ቴዎፍሎስ ለሚባል ሰው፣ የቴዎፍሎስ ደግሞ እግዚአብሔርን የሚወድ የስም ትርጉም ያለው ነው እና እግዚአብሔርን የሚወድ ወይም እግዚአብሔርን ወዳጅ ለተባለው ለቴዎፍሎስ ለሚባል ሰው ነው መልእክቱን የጻፈው።
እናም ይሄ የሐዋርያት ሥራ መጽሐፍ የሐዋርያት ሥራ መጽሐፍ ተብሏል። ምክንያቱም ሐዋርያት በጌታ መንፈስ ከተቀጣጠሉ ወይም በዛ መንፈስ ከተጠመቁ በኋላ የጌታን ቃል ለማገልገል ብዙ ወጥተዋል፣ ደግሞም ወርደዋል። እንደገና ብዙ ስደትና መከራ ከማያምኑ ሰዎች፣ ከነገስታትና እንዲሁም ደግሞ ከአይሁድ ማህበረሰብ በርካታ የሆኑ መከራዎችን ተቀብለዋል። ክርስቲያኖች መከራቸው ከሶስት ወገን ነው ይባላል። አንደኛዎቹ አይሁድ የሚባሉት ቀድሞ ሃይማኖት የነበራቸው፣ ሕግ ያላቸው፣ ኪዳን ያላቸው፣ መጻሕፍት ያላቸው እነዚህ የቀደሙት የኪዳን ተቀባዮች ሐዋርያትን በብርቱ የሚዋጉና ይሄንን የሚሰበከውን መሲህ የሚጠሉ ነበሩ እና ከዚህ የሚደርስባቸው መከራ አንድ ነው። ሁለተኛው ደግሞ የሐዲሱ ኪዳን ወይም ደግሞ የዚህ የወንጌል ጠላት የነበሩት ደግሞ ነገስታት ናቸው። ምክንያቱም ኢየሱስ ክርስቶስ ጌታ ነው ብለው ስለሚሰብኩ የመጀመሪያዎቹ ክርስቲያኖች በዚያን ዘመን ያሉ ነገስታት ይቃወሟቸዋል። ምክንያቱም አምልኮተ ቄሳር በመላው የሮም ግዛት ተስፋፍቶ ስለነበረ ቄሳር ጌታ ነው ተብሎ በሚነገርበት ረጅምና ትልቅ ምስላቸው ለሕዝብ አደባባይ ላይ ወጥቶ በሚመለክበት በዚያ ዘመን ቄሳር ንጉሥ አይደለም፣ ንጉሥ አንድ ነው፣ እርሱም ክርስቶስ ኢየሱስ ይባላል፣ እርሱ ጌታ ነው እያሉ የሚሰብኩ ደቀ መዛሙርት ከነገስታቱ የሚደርስባቸው እንግልትና መከራ ነበረ። ይህም ብቻ ሳይሆን ተራው ሕዝብ የሚባለው ይሄ ራሱ ሮማዊው ዜግነት ያላቸው ሰዎች ደግሞ አሁንም በጠላትነት ይነሱባቸው ነበረ። ምክንያቱም አንዳንዶቹ እንግዲህ በሐዋርያት ሥራ መጽሐፍ ላይም እንደምናነበው ጣዖት በመቅረጽ ይተዳደሩ የነበሩ ሰዎች ገቢያቸው ሲነጥፍ፣ ምክንያቱም የተቀረጸ ምስል አንሰግድም ወይንም ደግሞ በሰማይና በምድር ያለው አምላክ በምንም ምሳሌ የለውም፣ እሱ የዘላለም አምላክ ነው፣ ሊወሰን ወይንም ደግሞ ሊቀረጽ ወይንም ደግሞ በሆነ ቦታ ሊቀመጥ አይችልም የሚል ትምህርት ያስተምሩ ስለነበረ ክርስቲያኖች መደዴው ተራው ሕዝብ የሚባለው ደግሞ ይነሳባቸው ነበር እና ከሁሉም ወገን መከራና ሰይፍ ይደርስባቸዋል። ስለዚህ ሐዋርያት የሰሩት ስራ፣ ያገለገሉት አገልግሎት፣ የደከሙት ድካም የተጻፈበት መጽሐፍ ስለሆነ የሐዋርያት ሥራ መጽሐፍ ይባላል። ነገር ግን መጽሐፉ የሐዋርያት ሥራ ብቻ ተብሎ መጠራት የለበትም የሚሉ የመጽሐፍ ቅዱስ አስተማሪዎች አሉ። ምክንያቱም የሐዋርያት ሥራም ስራውን የሰሩት በመንፈስ ቅዱስ ኃይል ስለሆነ ራሱ መጽሐፉ የመንፈስ ቅዱስ ስራ ተብሎ መሰየም ነበረበት የሚሉ የመጽሐፍ ቅዱስ አስተማሪዎች አሉ። በእርግጥም የሐዋርያት ሥራ ብቻም ሳይሆን መጽሐፉ የመንፈስ ቅዱስ ስራም ጭምር ነው። ምክንያቱም በመንፈስ ከተሞሉ በኋላ እናንተ ግን ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ እንዳላቸው ጌታ ያንን ኃይል አልብሷቸዋል። የመንፈስ ቅዱስ ኃይልን ለብሰው በየስፍራ ሁሉ ወጥተዋል። ጴጥሮስ በአንዲት ገረድ ፊት አላውቀውም ብሎ ክዶት የነበረው ኢየሱስን በብዙ ሺህ ሰዎች ፊት በክብር መስክሮለታል። 3,000 የሚያህሉ ነፍሳትንም ለክርስቶስ ኢየሱስ አምጥቶለታል። ስለዚህ በመንፈስ ቅዱስ ኃይል ሆኖ የሰራው ነው። ስለዚህ መንፈስ ቅዱስ በጴጥሮስ በኩል የሰራው ነው። መንፈስ ቅዱስ በሐዋርያው ጳውሎስ፣ መንፈስ ቅዱስ በሌሎች ሐዋርያት ላይ የሰራው ስራ ስለሆነ መጽሐፉ የመንፈስ ቅዱስ ስራ መጽሐፍ ሊባል ይችላል። ይህም ብቻ ሳይሆን የኢየሱስ ክርስቶስም ስራ ይባላል የሐዋርያት ስራ መጽሐፍ። ይሄ የኢየሱስ ክርስቶስ ስራ የሚባለው ምንድን ነው ካላችሁኝ፣ ኢየሱስ ክርስቶስ ምን ብሏቸው ነበር? እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሏል። በክብር ያረገውና በሰማያት በግርማው ቀኝ የተቀመጠው ጌታ ኢየሱስ ከደቀ መዛሙርቱ ጋር አብሮ ነበረ። ለምሳሌ ታስታውሱ እንደሆን በደማስቆ የሐዋርያት ሥራ ምዕራፍ 9 ላይ ሐዋርያው ጴጥሮስን በታላቅ ብርሃን ከጣለው በኋላ ኢየሱስ እንዲህ አለው፣ ሳኦል ሳኦል ለምን ታሳድደኛለህ? እየተሰደደ ያለው ራሱ እንደሆነ በመቁጠር ኢየሱስ ደቀ መዛሙርቱ ተሰደው ተጨንቀው በነበሩበት ጊዜ ምን ይላል ጌታ ኢየሱስ? እኔ ነኝ የተሰደድኩት ይላል። ስለዚህ ከደቀ መዛሙርቱ ጋር አብሮ ስለሰራ ጌታ ኢየሱስ ምን ይባላል? መጽሐፉ ራሱ የኢየሱስ ክርስቶስ መጽሐፍ ይባላል። በክብር በአብ ቀኝ በክብር ያለው ጌታ ኢየሱስ በምድር ላይ ከቤተ ክርስቲያን ጋር ወይም ከክርስቲያኖች ጋር ወይም ከሐዋርያት ጋር አብሮ መሆኑን የሚያሳይ መጽሐፍ ስለሆነ፣ ስለዚህ ይሄ መጽሐፍ ነው እንግዲህ ሐዋርያት ሥራ መጽሐፍ የምንለው። እንግዲህ አንድ ቴዎፍሎስ ለሚባል ሰው የተጻፈ ነው። መጽሐፉ በሁለት ክፍል ልከፍሉ ትችላላችሁ። የመጀመሪያው ከምዕራፍ 1 እስከ ምዕራፍ 12 ድረስ ያለውና ከምዕራፍ 13 እስከ ምዕራፍ 28 ድረስ ያለው መጽሐፍ ለሁለት ተከፍሎ እንግዲህ መጠናት ይችላል። ስለዚህ እኛም የመጀመሪያውን ክፍል ነው አሁን ልንነጋገርበት ያሰብነው። የሐዋርያት ሥራ መጽሐፍ እንግዲህ ምዕራፍ 3 ላይ ጴጥሮስና ዮሐንስ በጸሎት ሰዓት ወደ መቅደስ ሄደው ነበረ እና በዚያ የተፈጸመ ተአምራት እንዳለ እናስተውላለን። ምክንያቱም ያ መልካም በምትባል ስፍራ ላይ ቆሞ ይለምን የነበረው ያንን ምስኪን እግሮቹ መራመድ የማይችሉ ሽባ የሆነውን ሰው ታያላችሁ። ይሄ እንግዲህ በጣም የታወቀ ታሪክ ነው። ጴጥሮስም ወርቅና ብር የለንም፣ አንዳች ከእጃቸው ለምኖ ነበረ፣ ግን ወርቅና ብር የለንም፣ ያለንን ይህንን ግን እንሰጥሃለን ብሎት በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ምን በል ተመላለስ ሲለው እናያለን። ስለዚህ ያን ጊዜ ፈጥኖ ቆመ፣ ተአምራት ተደረገ። ይሄ ተአምራት መከወኑን ተከትሎ የተሰጠውን ትምህርት ነው ዛሬ እኛ የምንነጋገረው። ምክንያቱም የዛሬው የትምህርቴ ሐሳብ ማለት ዋናው ሐሳብ ያለው ንስሐ ላይ ነው። ንስሐ። ምክንያቱም የተሰጠንን ዓመት ጨርሰን ወደ አዲስ ዓመት እያለፍን ነው። ገና ድፍን ያልተነኩ 365 ቀናት ጌታ ቢፈቅድ ልንኖር ነው። ወይም ጌታ ኢየሱስ ካልመጣ እኛ ወደ እሱ ልንሄድ እንችላለን፣ ወይንም ደግሞ ጌታ ወደኛ ሊመጣ ይችላል። ሁልጊዜ መምጣቱን እንደሚጠብቅ ሰው፣ እንደሚጠባበቅ ሰው፣ የክብር ጌታ እመጣለሁ እንዳለን ይመጣል ብሎ ተስፋ እንደሚያደርግ ሰው ልንጠብቀው ነው ወይንም እየጠበቅነው ነው። ነገር ግን እያንዳንዱ ጊዜ በንስሐ በፊቱ ፍሬ የምናፈራበት እንዲሆን ማለት ትኩረት የምናደርገው የመልእክታችን አስኳል የሚሆነው ንስሐ የሚለው ላይ ስለሆነ ያንን ተከትሎ የተሰጠውን ትምህርት፣ ተአምራቱን ተከትሎ የተሰጠውን ትምህርት ለማጥናት ወይንም ደግሞ እሱን ለመካፈል ነው የምንሞክረው። እንግዲህ ያ መልካም በምትባል ስፍራ ላይ ተኝቶ የነበረው ሰው ተፈወሰ። ወደ መቅደስ አብሯቸው ገባ። ከነ ጴጥሮስና ዮሐንስ ጋር አብሮ አመለከ። ያህዌን ወይም የእስራኤልን አምላክ እግዚአብሔርን አከበረ። ያንን ተከትሎ እንግዲህ ሽልማት፣ ክብርና እውቅና ወደ ደቀ መዛሙርቱ መጣ። ደቀው መጣ። በጣም አጀቡ በዛ። ያንን ተአምራት ተከትሎ ጴጥሮስ ስብከት መስበክ ጀመረ እና ምን አለ? ይሄ ነገር የሆነው በማን እንደሆነ እንንገራችሁ አለ። ለምንድን ነው እኛን ትኩር ብላችሁ የምትመለከቱ? የአብርሃምና የይስሐቅ የያዕቆብም አምላክ የአባቶቻችን አምላክ እናንተም አሳልፋችሁ የሰጣችሁትንና ሊፈታው ቆርጦ ሳለም በጲላጦስ ፊት የካዳችሁትን ብላቴናው ኢየሱስን አከበረው አለ። ይሄ በምን ምክንያት እንደሆነ ልንገራችሁ። እኛ እንዳደረግነው ያህል ነገር እኛን ትኩር ብላችሁ አትመልከቱን። የሆነውን ነገር ልንገራችሁ። እናንተ ሰቅላችሁ የገደላችሁትን ወይንም ደግሞ የካዳችሁትን ጲላጦስ ራሱ መፍታት ፈልጎ እያለ ግን እናንተ የጨከናችሁበትን ኢየሱስ ክርስቶስን እርሱ የአባቶቻችን አምላክ አከበረው። እናንተ ግን ቅዱሱን ወይንም ቅዱሱን ጻድቁን ክዳችሁ ነፍሰ ገዳዩን በርባንን ማለት ነው ይሰጣችሁ ዘንድ ለመናችሁ። ያው የማቴዎስ ወንጌል ምዕራፍ 27 ላይ ታስታውሳላችሁ። በርባን ይፈታልን አሉ፣ ኢየሱስን ለሞት አሳልፈው ሰጡት። ደሙ በእኛና በልጆቻችን ላይ ይሁን ብለው ጨከኑበት። እሱን ነው የሚያስታውሳቸው። ቅርብ ስለሆነ የ40 ቀን ማነው የ50 ቀን ታሪክ ነው ያለው። በጣም ቅርብ ነው።
2 ወር ገደማ እንኳን አልሆነውም። ይሄ ትዕይንት በኢየሩሳሌም እየተከናወነ ከሆነ ኢየሱስ ክርስቶስ በክብር ስለ ኃጢአታችን የሞተው፣ ማለት ስለ ኃጢአታችን የሞተው፣ በክብር ከሙታን የተነሳውና እኛን ስለ ማጽደቅ ከሙታን የተነሳው ያ የእግዚአብሔር ልጅ የናዝሬቱ ኢየሱስ በሕዝቡ ሁሉ ፊት የገዛ ደሙን ካፈሰሰ ማለት ነው። ማለት በገዛ ደሙ ሕዝቡን ከዋጀ፣ ከሞተ፣ ምናልባት በእስራኤል 2 ወር አልተቆጠረም። ይሄ ተአምራት በሚከወንበት ጊዜ ቅርብ ጊዜ ስለሆነ ሁሉም ያውቃሉ። የሆነው ነገር ይሄን ነው። እናንተ የሕይወትን ራስ ምን አላችሁት? ገደላችሁት፣ ካዳችሁት። እርሱ ግን እግዚአብሔር ከሙታን ምን አደረገው? አስነሳው። ኢየሱስ ክርስቶስ ከሙታን ምን አለ? ተነሳ። ለዚያም ነገር እኛ ምንድን ነን? ምስክሮች ነን፣ አይተነዋል። በስሙም በማመን ይህንን የምታዩትንና የምታውቁትን የእርሱ ስም አጸናው። ይህንን መልካም በምትባል ስፍራ ቆሞ የነበረውን፣ ቅድም ሽባ የነበረውን፣ በሰዎች እገዛ የሚነሳና የሚቀመጠውን፣ ከስፍራ ወደ ስፍራ የሚንቀሳቀሰውን ይህንን ሰው ኢየሱስ ስሙ ነው ያዳነው፣ ስሙ ነው የፈወሰው። የእርሱ ስም አጸናው። በእርሱም በኩል የሆነው እምነት በሁላችሁ ፊት ይህን ፍጹም ጤና ሰጠው። ኢየሱስ ነው ጤና የሰጠው። በኢየሱስ በማመን ነው ሰው ጤና ሊያገኝ የሚችለው። አሁንም ልንገራችሁ ብሎ ነገራችሁ። አሁንም ልንገራችሁ፣ እናንተ እንዳለቆቻችሁ አሳልፈው እንደሰጡት እንደገደሉት እንዳለቆቻችሁ ባለማወቅ እንዳደረጋችሁ ታውቃለሁ። ልክ አለቆቻችሁ ሮማውያን ባለማወቅ እንደገደሉ ታውቃለሁ። እግዚአብሔር ግን ክርስቶስ መከራ እንዲቀበል አስቀድሞ በነቢያት ሁሉ አፍ የተናገረው ፈጸመው። አለቆች ብርቱ ስለነበሩ ወይም የእናንተ ድምፅ ስላሸነፈ ሳይሆን ስለ ኃጢአታችን አልፎ የተሰጠውን እግዚአብሔር በቀደመ እውቀቱ አድርጎታል። ለምን? የኢሳይያስ የትንቢት መጽሐፍ ምን ብሏል? አያችሁ፣ ኢሳይያስ ምዕራፍ 53 ያለውን እንኳ ብንጠቅስ፣ መዝሙረ ዳዊት መዝሙር 22 ያለውን እንኳ ብናነሳ፣ ወይም የሌሎቹን የትንቢት መጽሐፍ ክፍል በየፈርጁ ስለ ኢየሱስ መከራ ብንጠቅስ አስቀድሞ ትንቢት እንደተነገረው ነው የሆነው። የኢሳይያስ የትንቢት መጽሐፍ ምን አለ? የሰማነውን ነገር ማን አምኗል? የእግዚአብሔር ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቀ መሬት እንደ ሥር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም የተባለለት እሱ፣ እግዚአብሔር የሁላችንንም በደል በእርሱ ላይ ያኖረለት እርሱ በመገረፉ ቁስል እንድንፈወስ ስለ ሕዝብ ኃጢአት ተመትቶ ከሕያዋን ምድር የተዋረደውን እሱን ባቀረበበት ክፍል ኢሳይያስ መከራውን እንዴት እንደገለጠው ታስተውላላችሁ። ስለዚህ ጌታ ኢየሱስ እግዚአብሔር እንዳቀደው ነው የሆነው። የሆነው ደግሞ የሆነው እኛ ከኃጢአት እስራት ምን እንድንሆን ነው? ነፃ እንድንወጣ ነው። እኛ ያለ ኢየሱስ ክርስቶስ ሞት የዘላለም ሕይወት አይኖረንም። ወይም ያለ ኢየሱስ ክርስቶስ ሰው የዘላለም ሕይወት የለው። ኢየሱስ ክርስቶስ መድኃኒት ነው። ስለዚህ ከገባንበት የኃጢአት ቅርቃር ውስጥ እንድንወጣ፣ ውርደት በክብር፣ ጨለማ በብርሃን እንዲለወጥ፣ ሞት በሕይወት እንዲነግስ ኢሳይያስ ማነው የኤፌሶን መጽሐፍ ምዕራፍ 2 ላይ በበደላችሁ በኃጢአታችሁ ሙታን ነበራችሁ ብሎ ያስታውሰንና እግዚአብሔር ግን ከወደደን ከትልቅ ፍቅሩ የተነሳ ብሎ እንደሚነግረን፣ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ምን ሕይወት ሰጠን እንዳለው እኛ ሕይወት እንድናገኝ፣ ወይም ሐዋርያው ጳውሎስ በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 5 ቁጥር 21 ላይ እንደሚነግረን እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው እንደሚለን፣ ወይንም ደግሞ የገላትያ መጽሐፍ ምዕራፍ 3 ላይ እንደሚነግረን የእግዚአብሔር ቃል እርሱ ከሕግ እርግማን ሊዋጀን ስለኛ እርግማን ሆነ ተብሎ እንደተጻፈው እኛን ለመዋጀት ክርስቶስ ኢየሱስ በመስቀል ላይ ምን ሆነ? ተሰቀለ። ያ የኢየሱስ ክርስቶስ መሰቀልና በመስቀል ላይ መሞት የጉልበተኞች የጉልበታቸው ጥንካሬ ማሳያ አይደለም።
የአመፀኞችም የአመፃቸው መበርታት አይደለም፣ የኛ መዳን ነው። ምክንያቱም እግዚአብሔር እኛን ስለሚወድ ነው የገዛ ልጁን ለሞት አሳልፎ የሰጠው። ኢየሱስ ክርስቶስ ስለ ኃጢአተኞች ምን ሆኗል? ሞቷል። ስለዚህ ከጌታ ዘንድ አለ ወይም እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞ ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ፣ ምን በሉ ተመለሱም ይላል። ምን ቆየው እዚህ ጋር ነው። ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ፣ ተመለሱ። ስለዚህ እዚህ ጋር ነው ምን ቆየው ዛሬ። ንስሐ ግቡ፣ ምን ሁኑ፣ ተመለሱ። ለምን? ኃጢአታችሁ ይደመሰስ ዘንድ። ወገኖቼ ንስሐ ማለት መመለስ፣ መለወጥ፣ ከክፋት መራቅ፣ በጎን ማድረግ ማለት ነው። ልክ ንስሐ ማለት ጀርባችንን የሰጠነውን ዞረን ፊታችንን መስጠት ማለት ነው። 180 ዲግሪ መዞር፣ እዚህ ከነበርን በፍጥነት ወደዚህ መመለስ ማለት ነው። ምን ንስሐ ማለት ወገኖቼ ባሳለፍነው ዘመን ባሳለፍነው ጊዜ በርካታ ነገር እንዳደረግን እናውቃለን። ዛሬ ይህንን መልእክት የምታደምጡ ወገኖቼ አንድ ነገር ላስታውሳችሁ እፈልጋለሁ። ኢየሱስ ክርስቶስ የኃጢአት መድኃኒት እንደሆነ እኛም ኢየሱስ ክርስቶስ ለሚለው ስም እንግዶች አይደለንም። ነገር ግን ኢየሱስን በሚገባው ልክ በልባችን እንዳላከበር ነው እናውቃለን። ከብዙ ነገር ጋር ቀያይጠነዋል። ከብዙ ነገሮች ጋር እኩል ወንበር ላይ ደርድረነዋል። ግን ኢየሱስ ከሁሉ የሚልቅ ታላቅ ነው። አንድ ነገር ላስታውሳችሁ። በዚህ በመለወጥ ተራራ ላይ ጌታ ኢየሱስ ክርስቶስ ክብሩን ለደቀ መዛሙርቱ በገለጠበት በዛ በከበረ በመለወጥ ተራራ ላይ የከበረ ክብሩን ጌታ ኢየሱስ ሲያሳይ ጴጥሮስ በዚያ ተራራ ላይ ሆኖ አንድ ነገር ተናግሮ ነበረ። ኤልያስንና ሙሴን አይቶ ስለነበረ እንዲህ አለ፣ በዚህ መሆን ለእኛ መልካም ነው አለ። ሶስት ዳሶች እንስራ፣ አንዱ ለአንተ ነው፣ አንዱ ለኤልያስ ነው፣ አንዱ ደግሞ ለሙሴ ነው አለ። ይህንን ንግግሩን ሳይጨርስ እግዚአብሔር ጣልቃ ሲገባ ትመለከታላችሁ። ጣልቃ ገብቶ በዚያ በአስገምጋሚ ነጎድጓዳማ ድምፅ ምንድን ነው ያለው? እሱን ስሙት። አየህ፣ ኢየሱስ ብቸኛ ነው የሚሰማ፣ ብቸኛ ነው የሚደመጥ፣ ብቸኛ ነው የሚከበር፣ ብቸኛ ነው እሱ። ከማንም ጋራ በየትኛውም ተራራ ላይ ልንደረደረው አንችልም። ስለዚህ ከሱ ፊታችንን ዘወር ባደረግንበት፣ እሱን እንደሚገባው ባላመንበት ዘመን ፈንታ እንደገና ከፊት ለፊታችን የመጽናናት ዘመን እንዳለ በማወቅ ወገኖቼ ንስሐ እንድንገባ በፊታችን ይህ መልእክት ቀርበዋል። የኃጢአት ስርየት ያለው በሱ ስለሆነ፣ ምክንያቱም መጽሐፍ ምን ብሏል? ንስሐና የኃጢአት ስርየት በስሙ ይሰበካል ተብሏል። በስሙ ንስሐና የኃጢአት ስርየት ይሰበካል። ንስሐ ያለው በስሙ ነው። የኃጢአት ስርየት ያለው በስሙ ነው። ከእግዚአብሔር ጋር መታረቅ ያለው በሱ ነው። ሕይወት ያለው መጽናናት ያለው በሱ ነው። ስለዚህ ንስሐ እንድንገባ ምናልባት ይህ ጊዜ ይህ ጥሪ ለኔ ሊሆን ይችላል፣ ላንተ ሊሆን ይችላል፣ ላንቺ ሊሆን ይችላል። ቅዱሳን ምን አይነት ዓመት እንዳሳለፍን ወደኋላ ዞር ብላችሁ ማየት ትችላላችሁ። ምናልባት ይህ ቀን መኪኖች ለምርመራ ወደ ጋራዥ እንደሚገቡት እኛ በእግዚአብሔር ፊት ለምርመራ ወደፊቱ ለእድሳት ወደፊቱ እንደምንገባ በማሰብ ሰዎች የጤናቸውን ምርመራ እንደሚያደርጉት በሐኪሙ በእግዚአብሔር ፊት ራሳችንን ለሕክምና የምናቀርብበት ታላቅ የመነቃቃትና እግዚአብሔርን የሚፈልግ ልብ እንዲኖረን ዛሬ በብዙ በብዙ ናፍቆት ዛሬ ይህንን ቃል የምንሰማ ወገኖቼ ያሳለፍነው ጊዜ ምን ይሆን? ጭራሹንም ጌታ ኢየሱስ ክርስቶስን የሆነ የሃይማኖት ቡድኖች አለቃ አድርገን ሾመነው እንደሆነ ኢየሱስ የሚለው ስም እነዚህኛዎቹ የሚጠሩት ነው ብለን ከሆነ ወገኖቼ ሆይ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ ነው። ለሕዝብ ሁሉ መድኃኒት ነው። ብቸኛው አዳኝ እሱ ነው። ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ የተባለለት ለሕዝቡ ሁሉ ለእከሌ ብሔር፣ ለእከሌ ነገድ፣ ለነእከሌ ቡድኖች ሳይሆን ለሕዝቡ ሁሉ መድኃኒት ስለሆነ ጌታ ኢየሱስ የኔም ነው ብለን እንድንቀበለው ዛሬ አንተን ባላከበርኩበትና በልቤ ባላነገስኩበት ዘመን ፈንታ ምሕረት አድርግልኝ ብለን በፊቱ በንስሐ የምንወድቅበትና ከፊት ለፊታችን ያለው ዘመን የመጽናናት የደስታና እንባችን የሚታበስበት ዘመን እንዲሆንልን ዛሬ በሱ እንመን። ደግሞም ጌታ ኢየሱስን አውቀዋለሁ ብለን ኢየሱስ ጌታ ነው እያልን ነገር ግን እንደሚገባ በጽድቅ በፊቱ ባልኖርንበት ዘመን ደግሞ እንዲህ ያለን ሰዎች ደግሞ ካለን ዛሬ እንደ እሳት ነበልባል የሆኑ ዓይኖች ያሉት በእሳት እንደ ጋለ የሆኑ እግሮች ያሉት እንደ ነሐስ እግሮች ልብና ኩላሊትን የሚመረምረውን እሱን አትኩረን በማየት በፊትህ እንደሚገባ ባልተመላለስኩበት ዘመን ፈንታ ምሕረት አድርግልኝ እንድንለው እንደሚገባ በጽድቅ በፊትህ አልኖርኩም፣ እንደሚገባ አልመሰከርኩልህም። እኔ ስለ ራሴ ያወራሁትን ያህል ስለ አንተ አላወራሁም። እኔ ስለ ሌሎች በጣም ጊዜ ሰጥቼ ባወራሁት መጠን ስለ አንተ አልተናገርኩልህም እግዚአብሔር ሆይ ጌታ ኢየሱስ ሆይ ብለን በፊቱ እንደገና የመጽናናት ዘመን እንደገና ታድሰን እንደገና ደግሞ ከእንቅልፍ ነቅተን በፊቱ በመልካም ሩጫ የምንሮጥበት ዘመን እንዲሆን የፊት ለፊታችን ያለውን ዘመን ንስሐ እንግባ። ወገኖች ሆይ ሐዋርያው ጴጥሮስ የሚላቸው ይህንን ነው። ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ። በእርግጥ ዛሬ ዛሬ በክርስትናው ዓለም ላይ እባክህ እኛ ንስሐ አንገባም፣ 10 ጊዜ ሳታለቃቅስ አትኑር የሚል ትምህርት እንዳለ አልጠፋኝም። ነገር ግን ንስሐ የለም የሚል ትምህርት የአጋንንት ትምህርት እንደሆነ ላስታውሳችሁ እፈልጋለሁ። ንስሐም አለ። ጌታ ኢየሱስ ስለ ሰባቱ አብያተ ክርስቲያናት በጻፈበት ክፍል ታስታውሳላችሁ። ከኤፌሶን ጀምሮ እስከ ሎዶቅያ ድረስ ያሉትን ነቀፋ ካልተገኘባቸው ሁለት አብያተ ክርስቲያናት ውጪ አምስቱንም ንስሐ እንዲገቡ ተመክረዋል፣ እንዲመለሱ ተነግረዋል፣ ተመክረዋል። የተገለጡ ዓይኖች ያሉት የክብር ጌታ በአብያተ ክርስቲያናት መካከል ሲመላለስ በእጆቹ በያዛቸው ከዋክብት መካከልም ሲሄድ ያየውን ውድቀት ነግሮ ንስሐ እንዲገቡ መክሯቸዋል። ስለዚህ የሚመጣው ዘመን ታላቅ የሆነ ክርስቶስ ኢየሱስ በምድራችን ላይ የሚከበርበት ዘመን እንዲመጣ ከፈለግን በእውነት በፊቱ በንስሐ ልንንበረከክ ይገባል። በያዝነው በዚህ ሳምንት በፊቱ በታላቅ እንባ ወድቀን ጌታ ኢየሱስ ያየብንን እሱን ያላከበረው ነገር ከሕይወታችን እንዲወገድ፣ አረሙ እንዲነቃቀል፣ የፈረሰ ሁሉ ነገር እንዲጠገን የተበላሸ ጥላሸት የሆነ ነገር፣ ጨለማ የሆነ ነገር እንዲወገድ ጌታ ኢየሱስን በእውነት የሚመጥን ኑሮ ለመኖር፣ ለአማኝ የሚመጥን ኑሮ ለመኖር ዛሬ ንስሐ የምንገባበት ቀን ነው፣ ጊዜው ነው። ወገኖቼ በምድራችን ላይ ምን አይነት ዓመታትን እንዳሳለፍን ታውቃላችሁ። ምናልባት ንስሐ ያልገባንባቸው፣ ጌታ ኢየሱስ ደስ ያልተሰኘበት ነገር በመካከላችን ይኖር እንደሆን ንስሐ እንግባ። ታስታውሱ እንደሆን በዚህ በአንደኛ ነገሥት መጽሐፍ ምዕራፍ 8 ቁጥር 47 ላይ ማነው ሶሎሞን የጸለየውን ታስታውሳላችሁ። ሶሎሞን መቅደሱን ሰርቶ ሲጨርስ የትኛውም ሰው መጥቶ በዚህ ንስሐ ቢገባ አያችሁ፣ ተቀበለው። እግዚአብሔር ምንድን ነው ያለው? አደርገዋለሁ፣ አየዋለሁ። Even በምርኮ እንኳ ቢኖሩ፣ በምርኮ ሀገር እየኖሩ ፊታቸውን ወደ ኢየሩሳሌም አቅጣጫ አዙረው ቢጸልዩ ስማቸው ብሎት ነበር። ዳንኤል እንደዛ ነው ሊያደርግ የተጋው ታውቃላችሁ። ዳንኤል ባቢሎን ሆኖ ፊቱን በስተምስራቅ በኢየሩሳሌም አቅጣጫ ከፍቶ እንደጸለየ፣ ምክንያቱም ይሄ የመጣው ከምንድን ነው ያላችሁኝ እንደሆነ የሶሎሞን ጸሎት ነው። በምርኮ ሀገር ሆነው ወደዚህ ወደ ተቀደሰ ወደ አንተ ወደዚህ ወደ ቤተ መቅደስህ ወዳለህበት ታቦትህ ወዳለበት ክብርህ ወዳለበት ዞሮ ቢጸልዩ ስማቸው ብሎ ነበር። ዛሬ ግን ከሶሎሞን የሚበልጥ ከመቅደሱም የሚበልጥ በዚህ አለ። ለምድራችን ውድቀት፣ ለሕዝባችን ጉስቁልና፣ ለእኛ ሕይወት አለመቃናት፣ ለወንጌላችን አለመሮጥ፣ በመካከላችን ላለው ጠብና እምቧጓሮ ወገኖቼ ሆይ ንስሐ መግባት አለብን። ወገኖቼ በግል ሕይወታችን ምን አይነት ዘመናትን አሳልፈን ሊሆን ይችላል? ምን አይነት ዘመን አሳልፈን ሊሆን ይችላል? እንግዲህ ሁላችንም የምናውቀው የምንናገረው ይኖረናል። እግዚአብሔርን ባለማክበር አሳልፈን ይሆናል። እግዚአብሔር ቸር ነው፣ ዛሬም አኑሮን ይሆናል። ምናልባት በጫት መቃም፣ በሲጋራ ማጨስ፣ በሐሺሽ፣ በብዙ ግልሙትና ነውር ውስጥ፣ በዘፈን፣ በዳንኪራ፣ በመጨፈር፣ ልክ ባልሆነ እግዚአብሔርን በማያከብር የሕይወት ስርዓት ውስጥ አልፈን ሊሆን ይችላል። አንድ ነገር እርግጠኛ ሆኜ ልንገራችሁ፣ ብንመለስ የሚቀበለን አምላክ አለን። ተመለሱና በሕይወት ኑሩ የሚል አምላክ አለን። ንስሐችንን ወይም መመለሳችንን የሚቀበል አምላክ አለን። ታስታውሳላችሁ የኢሳይያስ መጽሐፍ ምዕራፍ 46 ቁጥር 8 ላይ የእግዚአብሔር ቃል ምንድን ነው የሚለን? ኢሳይያስ ምዕራፍ 46 ቁጥር 8 ላይ የእግዚአብሔር ቃል እንዲህ ይላል፣ ይህንን አስቡና አልቅሱ፣ ተላላፊዎች ሆይ ንስሐ ግቡ፣ ልባችሁንም መልሱ፣ እኔ አምላክ ነኝ ሌላም የለም። የቀድሞውን የጥንቱን ነገር አስቡ፣ እኔ እግዚአብሔር ነኝ፣ እንደ እኔም ያለ ማንም የለም። በመጀመሪያ መጨረሻውን ከጥንት ያልተደረገውን እነግራለሁ። ምክሬ ትጸናለች፣ ፈቃዴን ሁሉ ፈጽማለሁ እላለሁ። እኔ ነኝ። ንስሐ ግቡ፣ ተመለሱ። ምናልባት በብዙ ሃይማኖታዊ ስርዓት ውስጥ ያለፍን ወገኖች አምላክ አንድ ብቻ እንደሆነ በማወቅ ፊታችንን ወደ ተሰቀለ ወደ ኢየሱስ እንድናዞር ጠይቃቸዋለሁ። ጉልበቶች ሊንበረከኩለት የሚገባ አንድ አለ። የምላሳችን ውዳሴ የሚገባው አንድ አለ። እጆቻችን ሊያጨበጭቡ ሊያሸበሽቡለት የሚገባው አንድ ነው። እርቃኑን በቀራንዮ መስቀል የሞተልን፣ ስለ ኃጢአታችን የሞተ፣ እኛን ስለ ማጽደቅ ከሙታን የተነሳ፣ በመገረፉ ቁስል ሊፈውሰን የሚችል በሰማያት ያለ ጌታ ኢየሱስ የሚባል ንጉሥ አለ። ፊታችንን ወደ እርሱ እናዙር። ለብዙ ነገር በብዙ ነውር ውስጥ ያለፍን እኛ በብዙ ነውር ውስጥ፣ በብዙ ጥልፍልፍ መንገድ ውስጥ፣ በብዙ መንገድ ውስጥ ያለፍን ጌታ ኢየሱስ አንድ አምላክ እሱ ንጉሥ መሆኑን፣ ጌታ መሆኑን፣ ብቻውን የሚያድን መሆኑን በመረዳት በፊቱ እንሆን። ብዙ ነገራችንን ያድናሉ ወዳልናቸው ሰዎች ሄደን የበለጠ ቆስለን የተመለስነን እኛ። የሚያድነው አንድ ነው፣ የሚታደገው አንድ ነው፣ የሚያነሳው አንድ ነው፣ የሚያቆመው አንድ ነው፣ የሚያበረታው አንድ ነው። ዛሬ ንስሐ እንድንገባ ወደሚያድነው አምላክ ፊታችንን ዞር እንድናደርግ ጠይቃችኋለሁ። ቃሉ በፊታችን ቀርቧል። ተመልከቱ ቅዱሳን፣ ብዙ ሰው በጸጸትና በንስሐ መካከል ያለው ልዩነት አይገባውም። ግን ጸጸትና ንስሐ ይለያያል። እንደ ምሳሌ ይሁዳንና ጴጥሮስን ብናነሳ ሁለቱም ጌታ ኢየሱስ ክርስቶስን ክደውታል። ጴጥሮስ እምትይውን ሰውዬ አላውቀውም እያለ ይራገምና ይምል እንደነበረ ዮሐንስም ነግሮናል። ሌሎቹም የወንጌላት ክፍል አረጋግጠውልናል። ከአንዴም ሶስት ጊዜ በአንድ ሌሊት ዶሮ ሳይጮህ ኢየሱስን ክዶታል። ይሁዳም ወዳጄ ሆይ ብሎ አቅፎት ወዳጁን ለሞት አሳልፎ ሰጥቶታል። ሁለቱም ክደውታል። የሁለቱ ግን መመለስ ይለያያል። ጴጥሮስ ለሕይወት የሚሆን ንስሐ ሲናዘዝ ወይም ሲመለስ ከካደበት ክህደት 180 ዲግሪ ሲዞር ጀርባውን ለሰጠው ጌታ መልሶ ፊቱን ሲሰጥ፣ ይሁዳ ግን ያደረገው ምንድን ነው? እንደገና ተመለሰ አደል? ማለት ራሱን በጣም ከመጸጸቱ የተነሳ መኖርን ጠልቶ መሞትን መረጠ። ይህንን እንግዲህ ልዩነት የምናገኘው ሁለተኛ ቆሮንቶስ ያለውን ስናነብ ነው። ሁለተኛ ቆሮንቶስ ምዕራፍ 7 ላይ በእውነተኛ ንስሐና እንደገና ደግሞ በሌላው መካከል ያለውን ልዩነት ይነግረናል። ሁለተኛ ቆሮንቶስ ምዕራፍ 7 የእግዚአብሔር ቃል እንዲህ ይላል፣ ቁጥር 10 እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳን የሚያደርሰው ንስሐ ያደርጋልና የዓለም ሐዘን ግን ሞትን ያመጣል ይላል። አሁን ንስሐ እንግባ የሚል ጥሪ በፊታችሁ እያወጅኩ ነው። ሁላችንም የመጽናናት ዘመን፣ የደስታ ዘመን፣ እንባ የሌለበት ሳቅ ያለበት ዘመን ከፊት ለፊታችን እንጠብቃለን፣ እንዲሆንልን እንመኛለን። ነገር ግን እንዴት ያለ ኑዛዜ እንናዘዝ? ለምሳሌ ቅድም እንዳልነው ጌታ ኢየሱስን ለይቶ ባለማወቅ ድብልቅ በሆነ አምልኮ ውስጥ ያለን ለተቀረጹ ለተሳሉ እየሰገድን እያመለክን ያሳለፍን ሰዎች ብንኖር አዳኝ አንዱ ነው፣ ስግደት የሚገባው አንዱ ነው። በሰማይ በምድር ምንም አይነት ምሳሌም የለውም። ብቻውን የተባረከ አምላክ ነው ለዘላለም፣ ብቻውን ለዘላለም የተባረከ አምላክ ነው እንደሚል ቃሉ ብቻውን አምላክ፣ ብቻውን ጌታ፣ ብቻውን መድኃኒት መሆኑን ስለ ኃጢአታችን ሞቶ እኛን ስለ ማጽደቅ የተነሳ መሆኑን በማወቅ በፊቱ ንስሐ እንድንገባ ነው። ሌላኛችን ደግሞ ጌታ ኢየሱስን አውቀዋለሁ ብለን በኃጢአት ስንርመጠመጥ ከነበረና ኢየሱስ በሰባቱ አብያተ ክርስቲያናት መካከል ያለየው ችግር የታየብን ከሆነ እንደ ቡድንም እንደ ቤተ ክርስቲያንም እንደ ህብረትም እንደ ቤተሰብም በታላቅ ውድቀት ውስጥ ከሆንን ንስሐ ልንገባ ይገባል። ወገኖቼ ባለትዳር ለትዳሩ ባልታመነበት ስንት ጉድ በሚሰማበት ዓለም ነው ያለ ነው። የእህቶች እምባ፣ የእናቶች እምባ እየፈሰሰ መርገም በምድሪቱ እየሆነ ያለበት ጊዜ፣ በጣዖት አምልኮ ድብልቅልቁ የወጣ ምድር ባለበት ዓለም፣ በሰራተኞቻቸው ላይ ግፍ የሚያደርጉ አለቆች በበዙበት ዓለም፣ ትልቁ ትንሹን ልጨፍልቅ ብሎ በተነሳበት ዓለም፣ ፍርድ በተጓደለበት፣ ፍትህ በተነፈገበት፣ መቀማማትና መበላላት በነገሰበት ዓለም ሁላችንም የየድርሻችንን እንወስዳለን። ሁላችንም እንደ ግልም እንደ ማህበርም በዚህ ሁሉ ጊዜ ንስሐ ልንገባ ይገባል። ንስሐችን ግን ዝም ብሎ ጸጸት ሳይሆን፣ ወይኔ ባላደረግኩት ብሎ መቆጨት ሳይሆን፣ ዝም ብሎ ውስጥ ውስጡን መብሰልሰል ሳይሆን መመለስ ያለበት። ምክንያቱም ተመለሱና በሕይወት ኑሩ የሚል፣ የሟቹን ሞት አልፈቅድም ይላል እዛ ሕዝቅኤል መጽሐፍ ላይ። የሟቹን ሞት አልፈቅድም ይላል እግዚአብሔር። ስለዚህ የሟቹን ሞት በማይፈቅድ በሕያው አምላካችን ፊት ሆነን እጠበኝ እግዚአብሔር ሆይ እንድንለው፣ ምክንያቱም የልጁ የኢየሱስ ክርስቶስ ደም ከኃጢአት ምን ይላል? ያነጻል ተብሎ ተጽፏልና ብንመለስ ይመለሳል። ቅዱሳን እንግዲህ የሐዋርያት ሥራ መጽሐፍ ላይ እንዳየነው እግዚአብሔር ከጥንት ጀምሮ በነቢያቱ አፍ የተናገረውን ሁሉ እስከሚታደስበት ዘመን ድረስ ይቀበል ዘንድ ይገባል እንዳለው እንደ ሙሴ ያለ ነቢይ ተነስቷል። እሱም ክርስቶስ ኢየሱስ ነው። እሱን የማትሰማው ነፍስ ትሞታለች። እግዚአብሔር ወደ ዓለም ያገባው መድኃኒት ነው። መጽሐፍ ቅዱስ የሚነግረን ማለት የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ነው አንድያ ልጁን ወደ ዓለም ያገባው። ስለዚህ ሕይወት ያለው፣ ደህንነት ያለው፣ ጽድቅ ያለው፣ መቀደስ ያለው፣ የእግዚአብሔርን መንግስት መውረስ ያለው በልጁ በኢየሱስ ክርስቶስ በማመን ነው። በጎነት ያለው፣ ተድላ ያለው፣ ረፍት ያለው፣ መጽናናት ያለው፣ ደስታ ያለው በኢየሱስ ክርስቶስ ነው። በእርሱ በማመን ሕይወት ይሁንልን ወገኖቼ። በእርሱ እንመን፣ ወደ እርሱ እንቅረብ፣ በእሱ ፊት ንስሐ እንግባ። ወገኖቼ የሚመጣው ዓመት መልካም ይሁንልን። ክፉ የማንሰማበት፣ ጉስቁልና ከምድራችን የሚወገድበት፣ ለትንሽ ለትልቁ ደስታ የሆነበት፣ እናቶች ልጆቻችንን ተነጠቅን ብለው የማያለቅሱበት፣ ወጣቶች ያለ ስጋት የሚኖሩበት፣ ሕፃናት ደም እያዩ የማያድጉበት፣ አረጋውያን ከነሽበታቸው በሐዘን ወደ መቃብር የማይወርዱበት የተባረከ ዘመን እንዲሆንልን ወገኖቼ ሆይ ፊታችንን ወደ ጌታ እንመልስ። ክብር ለጌታ ይሁን። ጌታ ጸጋና ሰላም ይብዛላችሁ። መልካም ቀን እንዲሆንላችሁ እመኛለሁ። ጌታ አምላካችን የቃሉን ደጆች ስለከፈተልንና እንደገና እንደገና በቃሉ ምክር ወደ ሕይወታችን ስለመጣ ጌታ የተባረከ ይሁን። የጌታ ጸጋና ሰላም ይብዛላችሁ። ሰላም ዋሉ።